ዛሬው መልእክት ክፍላችን የምንነጋገርበት ወንጌልን በተመለከተ ይሆናል። አስቀድመን ግን እግዚአብሔር እንዲረዳን ስለ ወንጌሉ የምንለው ነገር ከማለታችን በፊት በፊቱ በጸሎት እንቀርባለን። እግዚአብሔር አብ አባታችን ሆይ፣ ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ባሪያዎችህ ቃልህን ለመስማትና ለማሰማት በፊትህ እንገኛለንና አንተ ቀድመህ ተገኝ። በዚህ ፕሮግራም ላይ አንተ ስራህን ጀምር፣ እርዳን። በኢየሱስ ክርስቶስ ስም አሜን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን ኃላፊነት በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ያለውን አንብበን እንጀምራለን። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይህ ለቤተ ክርስቲያን የተሰጠ ታላቅ ተልእኮ ሁላችንም በዚህ በመሳተፍ የወንጌሉን ቃል የወንጌሉን ሐሳብ እንድንረዳ ያስፈልጋል። ወንጌል ምንድን ነው? ወንጌል ከግሪክ ቃል የመጣ ሲሆን ወንጌል ኢዋንጌሊዮን ከሚል ከግሪክ ቃል የተገኘ ነው። ይህም ቃል በአማርኛችን ወንጌል ብለነዋል። ወንጌል የሚባለው መቼ ነው? እንዴት ነው? ወንጌል የምስራች ስለሆነ ይህ ቃል የሚነገርበት አንድ ንጉሥ በጦርነት አሸንፎ ወደ ቄው ሲመለስ የሚነገር ነው። እንዲሁም ደግሞ አንድ ሴት ወንድ ልጅ ስትወልድ ይህንን ቃል ይነገራል። የምስራች ነው። የእኛ ወንጌል የምስራች ደግሞ ኢየሱስ ክርስቶስ ነው። ይህ ወንጌል ሁላችንም እንድንናገረው የተሰጠን ኃላፊነት ነው። ወንጌል የሰዎችን ባህል፣ ቋንቋ፣ አኗኗርና ሁኔታዎችን ሁሉ ከተመለከትን በኋላ በሚገባቸው ቋንቋ የምናቀርበው አገልግሎት ነው። ወንጌል ሰላም የሚሰጥ ነው። ወንጌል ፍቅርን የሚያመጣ ነው። ወንጌል የጠፉትን የሚፈልግ ነው። ወንጌል ለሁሉ ነው። ወንጌል ለሁላችን የተሰጠ ኃላፊነት ነው። ስለዚህ ይህንን ወንጌል ከመናገር ዝም ማለት አይቻልም። ይህ ወንጌል ዝም የምንለው አይደለም፣ የምንናገረው ነው፣ የምናወራው ነው። ጭውውታችን መሆን አለበት። ምክንያቱም ወንጌል ሕይወት ስለሚሰጥ፣ ወንጌል ከሞት ስለሚያድን፣ ይሄ ወንጌል ደግሞ ኢየሱስ ስለሆነ ራሱን አሳልፎ ለእኛ የሰጠበትንና የእኛን ቦታ ወስዶ እኛ መክፈል ያለብንን ዕዳ የከፈለበት ስለሆነ እኛም ደግሞ ከዚህ የተነሳ ነፃ ወጥተን የእርሱ ልጆች የእሱ መንግሥት ወራሾች ስላደረገን ይህንን ካገኘን በኋላ ለሌሎች እንዲደርስ ማድረግ ኃላፊነት አለብን። ወንጌል እንግዲህ ለሁላችን የተሰጠ ኃላፊነት ነው። ወንጌል የጠፉትን የምንፈልግበት ነው። በጨለማ ያሉት ምንም የማያውቁት ማንኛውም ሁኔታ ወዴት እንደሚሄዱ የማይረዱትን ሰዎች ወደዚህ ወንጌል ማምጣት ይኖርብናል። ከዚህ የተነሳ ነው ይህንን ወንጌል የምንሰብከው። ያለንበትም የወንጌል አገልግሎት ክፍል ሰዎችን ወደ ክርስቶስ ማምጣት ነው ስራው። ይህ ወደ ክርስቶስ የመጡትን ሰዎች ደግሞ ከቤተ ክርስቲያን ጋር ማገናኘት ነው። ከቤተ ክርስቲያን ደግሞ የተገናኙትን ሰዎች ደቀ መዝሙር እስኪሆኑ ድረስ ወንጌሉን ማስተማር ነው። ይህ አገልግሎት ነው ያለን። ከዚህ የተነሳ ይህንን ወንጌል ዛሬ እኛ እንሰብካለን፣ ቤተ ክርስቲያንም ትሰብካለች። ኃላፊነቷም ይህ ነው። የጠፉትን መፈለግ፣ በጨለማ ያሉትን ወደ ብርሃን ማምጣት፣ የታሰሩት እንዲፈቱ ማድረግ፣ በተለያየ እስራት ያሉትን በአጋንንት የታሰሩትን ወደ ጌታ ማምጣትና እነዚህ ሰዎች እንዲያርፉ ማድረግና የወንጌሉን የምስራች መናገር አስፈላጊያችን ነው። ይህ የወንጌል ሥራ ስናገለግል የተለያዩ ነገሮች ሊያጋጥሙን ይችላሉ። ምናልባት የጠፉ ሰዎች መጥፋታቸውንም የማይረዱ አሉ። በትዕግስት ይህንን በጸሎት በመትጋት ሰዎች ወደ እውነት እንዲመጡ እንድንረዳ ተጠርተናል። ይህም ጥሪያችን ትልቅ ጥሪ ነው። ትልቅ አገልግሎት ነው። ማንም ሰው ሊያገኘው የማይችል ነው። ለእኛ ግን ለልጆቹ ይህንን አገልግሎት እንድንሰጥ ጠርቶናል። በዚህም አገልግሎት ባርኮናል። ከዚህም የተነሳ ይህን ወንጌል ከልጅነት እስከ ዕድሜ ልክ ድረስ ለመናገር ኃይልና ጉልበት እርሱ ሆኖናል። ስለዚህ ዛሬ ወደዚህ ወንጌል ሁላችሁንም ልንጠራ እንወዳለን። ይህ ወንጌል ምናልባት አንዳንዶቹ ላይረዱ ይችላሉ። ይህ ወንጌል ምናልባት አንዳንዶቹ ቶሎ ላይገባቸው ይችላል። ስለዚህ የእኛ ብርታት፣ የእኛ ጸሎት ያስፈልጋቸዋል። እነዚህን ወገኖቻችን ይህንን ወንጌል እንዲደርሳቸው ሌት ተቀን እንድንተጋ በጸሎት እንድንበረታ ያስፈልጋል። የተለያዩ ሁኔታዎች ሊያጋጥሙ ይችላሉ። ነገር ግን ሁኔታዎቹ ሁሉ ከእግዚአብሔር በላይ ከላከን በላይ ሊሆኑ አይችሉም። ስለዚህ በትጋት ይህንን ወንጌል እንድናቀርብ ያስፈልጋል። ለሰዎች ሁሉ የሚሆን የምስራች ነው። ለሰዎች ሁሉ ያለ ልዩነት የሚሰጥ ወንጌል ነው። ይህ ወንጌል ወደ ንስሐ ሕይወት የሚመራ ነው። የፍትህ ወንጌል ነው። የሰላም ወንጌል ነው። የፍቅር ወንጌል ነው። የተስፋ ወንጌል ነው። የደህንነት እና የይቅርታ ወንጌል ነው። ከፍርድ የሚያድን ወንጌል ነው። ሕይወት የሚሰጥ ወንጌል ነው። ይህንን ወንጌል መናገር በጣም ደስ የሚያሰኝ ነው። እርካታ የሚሰጥ ነው። በዘመናችን ሁሉ እርካታ ከሰጡን ነገሮች ሁሉ የበለጠና የላቀ ይህ ወንጌል ነው። ይህንን ወንጌል እንናገራለን። ሰዎች ደግሞ ካሉበት ሁኔታ ተመልሰው፣ ካሉበት ሁኔታ ተፈተው፣ ካሉበት ሁኔታ ተላቀው ወደሚፈውሳቸው፣ ወደሚያድናቸው ወደ ክርስቶስ እንዲመጡ ከፍተኛ ጥረትን ማድረግ ይገባናል። ይህ ወንጌል በእርግጥ ከኃጢአት የሚያድን ነው። ከጥፋት የሚያድን ነው። ከውሸት የሚያድን ነው። ከስጋ ስራዎችም የሚያላቅቅ ነው። ሁልጊዜ በንስሐ ሕይወት እንድንሄድ የሚያግዘን ነው። ይህ ጌታ ነው። ይህ ኢየሱስ ነው። ይህ መድኃኔ ዓለም ነው። ይህ አዳኝ ነው የምንሰብከው። ሰውን አይደለም። የሰውን እውቀት አይደለም። የሰውን ነገር አይደለም። የሰውን ሐሳብ አይደለም። የራሱ የመድኃኔ ዓለም የክርስቶስ ኢየሱስን ሐሳብ ነው የምንሰብከው። የእርሱ ፍላጎት ይህ ነው። እናንት ደካሞች ሸክማችሁ የከበደው ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ እያለ የሚጠራውን ዘላለም ይህንን ጥሪ የሚያስተላልፈውን ጌታ ሰዎች እንዲቀበሉትና ሰዎችም ተቀብለው ሰላም እንዲያገኙ ይህንን የምስራች እንናገራለን። ይህንን የምስራች ለመናገር የሚከለክለን የለም። ከፍታም ይሁን ዝቅታ፣ ሌላም ነገሮች ይሁኑ፣ ይህን ወንጌል ሐዋርያት ባለፉበት፣ ነቢያት ባለፉበት መንገድ ተመሳሳይ በሆነ ሁኔታ ይህንን ወንጌል ለመስበክ እኛ ተጠርተናል። ይህ ወንጌል ሰላም የሚሰጥ ነው። ከአምላክ ጋር የሚያስታርቅ ነው። ሰው ከራሱ ጋር የሚያስታርቅ ነው። ሰውን ከክርስቶስ ጋር የሚያስታርቅ ነው። ሰው ከፍጥረት ጋር የሚያስታርቅ ነው። ሰው ከሰው ጋር የሚያስታርቅ ነው። ስለዚህ ይህንን ትልቅ የምስራች ደብቆ መኖር አይቻልም። ይህ ሰላም የሚሰጠው ወንጌል አለመናገር ትልቅ በደል ይሆናል። ይህ ፍቅር ተስፋ ያለው ወንጌል፣ የዘላለም ሕይወት የሚሰጠውን ወንጌል፣ ደህንነትና እርቅን የሚያመጣ ወንጌል መናገሩ ለእኛ ትልቅ እድል ነው። ይህንን እድል ለእኛ ተሰጥቷል። እድላችን መጠቀም ይኖርብናል። በመናገርም በመስማትም በመለወጥም ወደ ጌታ በመምጣትም በዚህ እንድንባረክ ያስፈልጋል። ይህ በረከት እንዳያመልጠን ወደ ወንጌሉ መምጣት አለብን። ቤተ ክርስቲያንም ይህንን ኃላፊነቷን ለመወጣት ወንጌልን ሁል ጊዜ ታውጃለች። ከመጀመሪያ ምዕተ ዓመት ጀምሮ እስካሁን ድረስ ወንጌሉን በመዋጀት ላይ፣ ወንጌሉን በመናገር ላይ አለች። ይህ ወንጌል ጌታ ኢየሱስ ክርስቶስ እስኪመጣ ድረስ የምንናገረው ዝም የማንል ወንጌል ነው። ይህንን ወንጌል ይዘን እንወጣለን። ዛሬ በዙሪያችን ብዙዎች በጎውን ማን ያሳየን የሚሉ አሉ። እነዚህ ሰዎች ዘንድ፣ እነዚህ ወገኖች ዘንድ ይህንን የምስራች ይዘን መቅረብ አለብን። ከመከራቸውና ከስቃያቸው ከከበባቸው ነገር ሁሉ እንዲላቀቁ፣ ከድካም እንዲወጡ፣ ከማይገባ መንገድ ወጥተው ወደ ወንጌሉ እንዲመጡ ይህንን የምስራች እንናገራለን። ይህ ወንጌል ዝም የማይባል ወንጌል ነው። የምናወራው ወንጌል ነው። ማንም ሰው መልካም ነገር ሲሆንለት ወይም የፈለገውን ነገር ሲያገኝ ዝም አይልም። ያንን ነገር የምስራች ብሎ ይናገራል። ይህ ነገር ሆኖልኛል ይላል። አመስግኑልኝ ይላል። በጣም ተደስቻለሁ ይላል። ከማንኛውም ነገር ሁሉ የበለጠውን ወንጌል ግን ይዘን ዝም ማለት አንችልም። ይህንን ወንጌል መናገር አለብን። ወደዚህ ወንጌል መቅረብ አለብን። ወደዚህ ወንጌል ቀርበን ደግሞ እረፍትን ማግኘት አለብን። እረፍት የሚሰጥ ወንጌል ነው። የሰላም ወንጌል ነው። የፍቅር ወንጌል ነው። ይህ ወንጌል ወደኛ ሲመጣ ሰላም ወደኛ ይመጣል። እርቅ ወደኛ ይመጣል። ህብረት ወደኛ ይመጣል። አንድነት ወደኛ ይመጣል። ይህ ወንጌል የሚሰጠው ሰላም ማንም ሊወስድ አይችልም። ይህ ሰላም በማንኛውም ጊዜ ሰላም ነው። በማንኛውም ሁኔታ ሰላም ነው። በማንኛውም ሁኔታ መውደድ ነው፣ ፍቅር ነው፣ ህብረት ነው፣ ደህንነት ነው፣ እርቅ ነው፣ ሰላም ነው። ስለዚህ ይህን የማይወሰድብንን ወንጌል መቀበል ማግኘት፣ ይህንን ወንጌል መስማት፣ ወደዚህ ወንጌል መቅረብ ያስፈልጋል። ይህ ወንጌል ሰላም የሚሰጥ ወንጌል ነው። ይህ ወንጌል የዘላለም ሕይወት የሚሰጥ ወንጌል ነው። ይህ ወንጌል፣ ይህ የምስራች ጌታችን ኢየሱስ ክርስቶስ ነው። ለዓለም ታልፎ የተሰጠው፣ ለዓለም ኃጢአት ራሱን አሳልፎ የሰጠ፣ ለዓለም በደል ራሱን በመስቀል ላይ ያደረገ፣ በዛ ብቻ አልቀረም። ወደ መቃብር የወረደ፣ ወደ ሲኦል የወረደ፣ ከዛም በሦስተኛ ቀን መቃብርን ፈንቅሎ የወጣ፣ ትንሣኤን ያወጀ፣ ለእኛ ትንሣኤን የሰጠ ይህንን የምስራች ነው የምንናገረው። ይህንን የሰላም ወንጌል ነው የምንናገረው። ወደዚህ ሰላም ወንጌል መምጣት፣ ወደዚህ ሰላም ወንጌል መቅረብ ሰላምን ያስገኛል፣ እረፍትን ያስገኛል፣ እርካታን ያስገኛል፣ ማረፍን ያመጣል። በሰላም ማረፍን፣ በሰላም መኖርን፣ በሰላም መመላለስን፣ ለራስ ሰላምን መስጠት፣ ለሌሎችንም ሰላም መስጠት፣ ላለንበት አካባቢ ሁሉ ሰላምን መስጠት የሚያስችል ወንጌል ነው። ይህንን ወንጌል ይዘን መቅረብ፣ ይህንን ወንጌል ደግሞ መቀበል፣ ይህንን ወንጌል ማዳመጥ፣ ይህን ወንጌል ሰምቶ መፈጸም እረፍት የሚሰጥ ነው፣ ሰላምን የሚሰጥ ነው። ስለዚህ ወደዚህ ወንጌል ሁሉንም እንጠራለን። ማንም ሰው እንዲቀር አያስፈልግም። የጌታ ፈቃድ ሁሉም ወደዚህ የምስራች እንዲመጣ ነው። ወደዚህ ወንጌል መጥቶ እንዲያርፍ ነው። ወደዚህ ወንጌል መጥቶ እርካታ እንዲያገኝ ነው። ወደዚህ ወንጌል መጥቶ ለእርሱም ለሌሎችም ሰላም እንዲሆን ነው። ስለዚህ ይህ ወንጌል የሰላም ወንጌል ነው። ይህ ወንጌል የእረፍት ወንጌል ነው። ይህ ወንጌል የምስራች ነው። ይህ ወንጌል ዋጋ የተከፈለበት ወንጌል ነው። ይህ ወንጌል እንዲሁ የሚሰጥ ወንጌል ነው። ስለዚህ ይህ ወንጌል ከልጅነቴ ጀምሮ ከ14 ዓመት ጀምሮ እስካሁን እስካለሁበት እስከ 73 ዕድሜ ደስታን የሰጠኝ፣ ሰላምን የሰጠኝ፣ እርካታ የሰጠኝ፣ ዝም ለማለት የማልችል፣ ይህን ወንጌል ከመናገር መቆጠብ የማያስችለኝ በውስጤ የገባ ሰላም ሌሎችም ወገኖቼ እንዲያገኙት፣ ሌሎችም ወገኖች ጋር ደርሶ ሰላም እንዲሰጣቸው፣ እረፍት እንዲሰጣቸው ይህንን ወንጌል ስናገር እስካሁን አለው። ለዚህም እግዚአብሔር የተመሰገነ ይሁን፣ ክብር ለእርሱ ይሁን። ስለዚህ ይህንን ወንጌል ዛሬም እንናገረዋለን። ቤተ ክርስቲያን ዛሬም ለዚህ ወንጌል ትቆማለች። ይህንን ወንጌል ታውጃለች። ለምድራችንም የሚበጀው ይሄ ወንጌል ነው። ይህ ወንጌል ሰላም ይሰጣል። ይህ ወንጌል እረፍትን ያመጣል። ይህ ወንጌል ያሳርፋል። ይህ የሚያሳርፈው ወንጌል እንናገራለን። እኔ ያለሁበት አገልግሎት ክፍል LHM ኢትዮጵያ ለዚህ ወንጌል ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። ይህንን ወንጌል ለማሰራጨት፣ ይህን ወንጌል ወደ ሰዎች ለማድረስ፣ ይህ ወንጌል ሰዎች ጋር እንዲደርስ፣ ይህ ወንጌል ደግሞ ሰዎች ጋር ደርሶ ለሰዎች ሰላም፣ እረፍት፣ የዘላለም ሕይወት እንዲሆን በተለያየ መንገድ አገልግሎቱን ይሰጣል። ከዚህም የተነሳ ከ170 የሚበልጡ ተማሪዎች የመጽሐፍ ቅዱስ ተልእኮ ትምህርት እየተከታተሉ ይገኛሉ። በየሄድንበት አካባቢ ይህ ወንጌል እንዳይቆም፣ ይህ ወንጌል እንዲሰራጭ፣ ይህ ወንጌል በትክክል እንዲነገር፣ ይህ ወንጌል ደቀ መዝሙር እስኪሆኑ ድረስ ሰዎች እንዲበረቱ የቅዱሳን የወንጌል ማስታጠቅ አውደ ጥናት በየጊዜው ይሰጣል። በዚህም እግዚአብሔር እየባረከን እግዚአብሔርም አገልግሎታችን እያሰፋ ስለሆነ የወንጌሉ አገልግሎትም ደግሞ እየተነቃቃ ስራው በከፍተኛ ደረጃ በመሰራት ላይ ስለሆነ እግዚአብሔርን እናመሰግናለን። ይህም አገልግሎት ጌታ እስኪመጣ ድረስ እርሱ እኛን እስኪጠራ ድረስ መቀጠላችን ይሆናል። እንቀጥልበታለን። የምናቆመው ነገር አይደለም። የምንቀጥለው አገልግሎት ነው። የምናካሄደው አገልግሎት ነው። ዝም የማንለው አገልግሎት ነው። ለዚህ አገልግሎት እንሮጣለን። እኛም ደስተኞች እንሆናለን። ይህንን ስናገለግል መታደል ነው። ወንጌልን ማገልገል መታደል ነው። ወንጌልን መስማት መታደል ነው። ከወንጌል ጋር ከክርስቶስ ጋር ይህንን የምስራች ካመጣልን ጋር መሆን ደስታን ማግኘት ነው። እንዲህ አይነት ደስታ አይገኝም። ደስታው ደግሞ በሸለቆም ይሁን በተራራ የማይቋረጥ ነው። ሁልጊዜ ከኛ ጋር ስለሆነ ሰላም ይሰጠናል፣ እረፍት ይሰጠናል፣ እርካታ ይሰጠናል። ይህ ወንጌል ይህንን ያደርጋል። ይህንን ወንጌል የምስራቹን እንናገራለን። ይህን ወንጌል ከመናገር ዝም አንልም። ሐዋርያ ጳውሎስ ስለዚህ ወንጌል የገባው ይህን ወንጌል ባልሰብክ ወዮልኝ ይላል። ወዮልኝ።
ይላል። ምክንያቱም በሚገባ ገብቶታል፣ በሚገባ ተረድቷል። ምን አይነት ሰው እንደነበረ ያውቃል። ምን አይነት ሰው እንደነበረ ተረድቷል። ከወንጌሉ በኋላ የነበረው ሕይወት፣ የነበረው ሰላም፣ የነበረው እርካታ ወንጌሉ እንዲሰብክ፣ ለወንጌሉ እንዲቆም፣ ወንጌሉን እንዲናገር፣ ወንጌሉን እንዲያገለግል፣ ሕይወቱን ለወንጌሉ ለመስጠት ፈቃደኛ አደረገው። መጀመሪያ ግን አሳዳጅ፣ ቤተ ክርስቲያንን የሚያሳድድ፣ ምዕመናንን የሚያስር፣ ከሚያስሩት ጋር የሚተባበር፣ ለማሰርም አስፈላጊውን ነገር ሁሉ ካሟላ በኋላ ክርስቲያኖችን ለማሳደድ የወጣ፣ ከዛም እግዚአብሔር እሱን ስለፈለገው፣ ጌታ እርሱን ስለፈለገው በደማስቆ መንገድ ተገናኝቶት በዛ አካባቢ እንዲቆም ያደረገው፣ እንዲገታ ያደረገውና ወደ ሌላ ምዕራፍ ወደ ሌላ ለውጥ ያመጣው ሰው መሆኑን ይረዳል። ከዚህ የተነሳ ከዛ ለውጥ በኋላ እሱ ለወንጌሉ እረፍት የለውም። ለወንጌሉ ጊዜን ከጥቂት ጊዜ በኋላ ይሆናል የሚል አይደለም። መሮጥን፣ ይህን ወንጌል ማዳረስን፣ ይህን ወንጌል ይዞ መውጣትን፣ ለዚህ ወንጌል መቆምን፣ ለዚህ ወንጌል መሰዋትን የመረጠ ነው። ስለዚህ ይህ ወንጌል ባልሰብክ ወዮልኝ ይላል። ዛሬም እኛ ይህን ወንጌል ባንሰብክ ወዮልን የሚያሰኝ ሕይወት እንዲኖረን ያስፈልጋል። ወንጌል የምንሰብከው ትርፋችን ስለሆነ፣ ትርፋችን ሕይወታችን ነው። ከሕይወት የበለጠ ትርፍ የለም። ሕይወታችን የዘላለም ሕይወት አግኝቷል። ከጨለማ ወጥተናል። ከእስራት ተፈተናል። ከዲያብሎስ ተላቀናል። እግዚአብሔር ወደ ሰላም ስፍራ አምጥቶናል። ይህንን ጌታን እንመሰክራለን። ሌላ ስጦታ የለንም። ይህ ትልቅ ስጦታ ነው። ይሄ ወንጌል ትልቅ ስጦታ ነው። ሕይወትን እርካታ የሚሰጥ ስጦታ ነው። ይህ ወንጌል ከማንኛውም ስጦታ የበለጠ ነው። ከማንኛውም ስጦታ የበለጠ ነው። ለምንወዳቸው፣ ለምናፈቅራቸው ከዚህ የበለጠ ስጦታ የምንሰጣቸው የለም። ስጦታችን ወንጌል ነው። የሰላም ወንጌል ነው። የፍቅር ወንጌል ነው። የእርካታ ወንጌል ነው። የህብረት ወንጌል ነው። ይህንን ወንጌል ነው የምናካፍለው። ይህንን ወንጌል ከመናገር ዝም አንልም። ይህ ወንጌል ደርሶን መተኛት አንችልም። የመዳን ቀን ዛሬ ነው ይላልና የሕዝባችን መዳን ዛሬ ነው። ያልዳኑት መዳን ዛሬ ነው። በጨለማ ያሉት ወደ ብርሃን መምጣት ዛሬ ነው። ነገ ተነገ ወዲያ የምንለው ስራ አይደለም። ይህንን ወንጌል እንመሰክራለን። ይህንን ወንጌል እናውጃለን። ይህ ወንጌል የፈውስ ወንጌል ነው። የረፍት ወንጌል ነው። ይህ ወንጌል የማይገባውን ነገር ሁሉ አስወግደን ወደ እውነት እንድንመጣ፣ ወደ ክርስቶስ እንድንመጣ፣ ወደ አዳኛችን እንድንመጣ፣ ወደ ዓለም መድኃኒት እንድንመጣ የሚያቀርበን ነው። ከዚህ ውጪ ምንም እርካታ የሚሰጥ ነገር የለም። ምንም ሰላም የሚሰጥ ነገር የለም። ስለዚህ ይህንን ወንጌል፣ ይህንን የምስራች እንናገራለን። ወገኖቼ፣ ከዚህ የበለጠ ስጦታ የለም። ከዚህ የበለጠ የምንጨነቅለት ነገር የለም። ከዚህ የበለጠ እናቀርባለን ብለን የምናቀርበው ነገር የለም። ከሁሉ የበለጠውና ከሁሉ የበለጠ እርካታ የሚሰጠው፣ ከሁሉ የበለጠ ሰላም የሚሰጠው፣ ከሁሉ የበለጠ እረፍት የሚሰጠው፣ ከሁሉ የበለጠ ከሰዎች ጋር ተግባብተን እንድንኖር የሚያደርገን ይህ ወንጌል እንሰብካለን። ይህ ወንጌል እንናገራለን። ይህ ወንጌል ለምድራችን ሰላም የሚሰጥ ነው። ይህ ወንጌል ለሁላችንም ሰላም የሚሰጥ ነው። ይህ ወንጌል ባደራ የተቀበልነው ነው። ይህ ወንጌል እንድንናገረው የታዘዝን ነው። ትእዛዙንም ያስተላለፈ እርሱ ራሱ የምስራቹ ኢየሱስ ክርስቶስ ነው። መድኃኔ ዓለም ነው። ይህንን ወንጌል መስማት ደግሞ ፈውስ ነው፣ እረፍት ነው። ወገኖቼ አርፈናል። ክብር ለእርሱ ይሁን። በመብላት በመጠጣት አይደለም እረፍት፣ ብዙ በማግኘት አይደለም እረፍት። እረፍት የሚገኘው በወንጌሉ ነው፣ በክርስቶስ ነው፣ በኢየሱስ ክርስቶስ ነው፣ በአዳኛችን ነው። ከቅድስት ድንግል ማርያም ሥጋ ነስቶ ወደዚህ ምድር ወጥቶ በማኅፀኗ አድሮ ሥጋ የለበሰውና የእኛን ኃጢአት በቀራንዮ መስቀል የተሸከመውና ዕዳችን ሁሉ የከፈለው እርሱን በመቀበል ነው። ይህ ነው ወንጌሉ፣ ይህ ነው የምስራቹ፣ ይህ ነው ረፍቱ፣ ይህ ነው ሰላሙ። ሰላምን ለማስገኘት ወደ ሰላሙ ጌታ መምጣት ነው። ወደ ሰላሙ ወንጌል መምጣት ነው። ወደ ሰላሙ ስፍራ መምጣት ነው። የሰላሙ ስፍራ ጌታ ኢየሱስ ክርስቶስ ነው። እረፍትን የሚሰጠን እሱ ነው። እረፍት የሚሰጠን ወንጌል ነው። የምስራቹ ነው። የምስራቹ ነው። የምንናገረውም ይሄን ነው ወገኖቼ። ይህንን የምስራች እንናገር። ይህንን የምስራች ላልደረሳቸው እናደርስ። ይህንን የምስራች ተቀብለን እንርካ። ሰላም እናግኝ፣ እረፍት እናግኝ። እረፍት የሚሰጥ ይህ ወንጌል ነው። እረፍት የሰጠኝ ይሄ ወንጌል ነው። ያሳረፈኝ ይሄ ወንጌል ነው። ከዚህ ወንጌል ውጪ የምናርፍበት የለም። የሚያሳርፍ ወንጌል ተሰጥቶናልና ይህንን ወንጌል እንውሰድ፣ ይህንን ወንጌል እንቀበል፣ ይህንን የምስራች ለሌሎቹ እናድርስ። ይህንም ለማድረግ እንድንችል እግዚአብሔር አምላካችን ይርዳን። አጭር ጸሎት እናደርጋለን። እግዚአብሔር አብ አባት ሆይ፣ ስለ ወንጌልህ፣ ስለ ስጦታህ፣ ስለ ምስራቹ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ ይህንን ወንጌል የሰሙት በዚህ ጌታ ሆይ ሚዲያ የሚያዳምጡ የሚመለከቱን ሁሉ በዚህ ወንጌል እንድትባርካቸው፣ በዚህ ወንጌል እንድትጎበኛቸው፣ በዚህ ወንጌል እንድትፈውሳቸው፣ በዚህ ወንጌል ወደ ሰላምህ እንድታመጣቸው በኢየሱስ ክርስቶስ ስም ለመንህ። ይህም ያንተ ፈቃድ ስለሆነ ክብርና ምስጋና ላንተ ይሁን። ጊዜውን ሁሉ ስለባረክልን፣ መልካም ጆሮ ስለሰጠን፣ አስተዋይ ልቦናም ስለሰጠህን እናከብረሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።